የትኛውም ገንዘብ ማግኛ መንገድ ወይ እውቀታችሁን ወይ ገንዘባችሁን ወይ ጉልበታችሁን ወይ ደግሞ ጥበባችሁን ይፈልጋል። ከዚህ ውጭ ያለ የገንዘብ ማግኛ መንገድ ወይ ቁማር ነው ወይ እናንተ የምትወድቁበት ወጥመድ ነው። ስለዚህ ቀድማችሁ እናንተ ይህን ነገር ንቁበት። አንድ ልጅ 183 ሺህ ብር ተበላው ስላለችበት method ከዚህ በፊት እዚህ ላይ ተናግሬያለሁ፣ ሰርቻለሁ ቪዲዮ። እሷም WhatsApp ላይ የሚያዋሯት በሌላ በውጭ ስልክ ቁጥር ነው። ፈረንጅ እንደሆኑ አድርገው ነው የሚያዋሯችሁ። 100 ብር ቀድመው ይሰጣችኋል። Like ብቻ ነው የምታደርጉት። የዩቲዩብ ቪዲዮ like ነው የምታደርጉልን። ሲጀመር ዩቲዩብ view ነው እንጂ like ኡን አይፈልግም። ማለት ይሄን ያህል አስፈላጊ ነገር አይደለም። ቢሆን ደስ ይላል፣ ግን ባይሆን ደግሞ ችግር የለውም። Like ያስደርጋችኋል፣ link ይልክላችኋል። ሶስቱን like አድርጌያለሁ ብላችሁ screenshot ትልካላችሁ። ከዛ ደግሞ 100 ብር ይልክላችኋል። ከዛ 150 ብር ይልክላችሁና 1500 ብር አስገብታችሁ፣ 1000 ብር አስገብታችሁ 1500 ብር በ20 ደቂቃ ይመለስላችኋል። ይሄ እኮ ምንም የሚያሳስብ ጉዳይ የለም ይላችኋል። ከዛ እናንተ ኦርጋም የሚል account አላቸው group፣ እዛ ውስጥ ሲከቷችሁ እናንተ የምታዩት ሰዎች ገንዘብ እያስገቡ እናንተ እንደተጠየቃችሁት 1000 ብር አስገብተው 1500 ብር እንደሆነላቸው thank you ሲሉ፣ ለዛውም የኛ ሀበሾች ማለት ነው። 15,000 አስገብተው 18,000 ብር thank you ሲሉ ይልክላችኋል። Group ላይ ታዩታላችሁ። እሱን screenshot ማለት ነው። ይኸው ገብቶልኛል thank you እንደዚህ አስገብቼ ምናምን። እና እንደዚህ አስገብቼ የሚሉትን ሰዎች ለማናገር hi ብዬ ልኬላቸው ስልክላቸው text ስልክላቸው text ኡ ጭራሽ ወደዛ ስልክ ቁጥር አይገባም። እዛ ጋር ያላቸውን ስም ራሱ ወደ ሌላ ቴሌግራም አዙሬ ለማየት ሞክሬያለሁ፣ እነሱን ለማናገር ማለት ነው። ጭራሽ አይሰራም። ምክንያቱም የሀውላ 89 ኦንላይን የምታዩት እዛ ጋር membership የምታዩት እንዳለ fake ነው። ራሱ ነው የሚያንቀሳቅሰው ይሄን ገንዘቡን ሊበላችሁ ከዛ ወደዚህ ያመጣችሁ ሰው ማለት ነው። እቺ ልጅ በዚህ መንገድ 183 ሺህ ብር፣ 12ኛ ክፍል ተማሪ ናት። Imagine፣ ከሰው ተበድራ ነው የከፈለችው የሰጠችው። ከባንክ ፎቶን አስወጥታ እንግዲህ በፎቶ እየተፈለገ ነው ልጁ ማለት ነው። እንግዲህ ይሄ እንዴት እንደሚታይ ባናቅም ማለት ነው፣ ህግ እንዴት ሊያየው እንደሚችል ባናቅም ራሷ ስታኝም ነው ሊል ይችላል። በአጠቃላይ ኦንላይን ስራ ገና እንደገባችሁ የምታፍሱበት ምንም ነገር የለም። ዩቲዩብም ሊሆን ይችላል፣ ቲክቶክም ሊሆን ይችላል። የትኛውም ነገር ካልሸጣችሁ በስተቀር፣ ከሸጣችሁ ወዲያው ልታገኙ ትችላላችሁ። ግን እንዲከፍላችሁ፣ የሆነ company እንዲከፍላችሁ ከፈለጋችሁ እናንተ perform ማድረግ ያለባችሁ ነገር አለ። ይሄን ነው ማሰብ ያለባችሁ እንጂ ቀድሞ ዝም ብሎ ገንዘብ የሚሰጣችሁ ነገር ቢኖርማ ሁሉም ሰው እንደዛ ይጠቀም ነበረ። እናንተ ብቻ እድሉ እንደተሰጣችሁ፣ እናንተ ብቻ የነገር እንዳወቃችሁ ታርጋችሁ አታስቡ። ውሸት ነው። በአጠቃላይ ቴሌግራም ላይ እንደዚህ እንደዚህ ውሸት ነው። ሁሉም ውሸት ነው። እውነት ልንገራችሁ፣ እውነት ቢሆን እንኳን risk ያለ ነገር ውስጥ ምን አስገባችሁ? መሬት የወረደ ነገር ላይ መስራት ይሻላችኋል። ጠብቃችሁ የምታገኙት ምንም ነገር አሁን እኛ ልክ ስናድግ በ process ከ1 እስከ 12 ተምረን ለውጥ ለማምጣት እንትን ብለን በጣም ብዙ መንገድ በእግራችን ሄደን ምናምን ተምረን የመጣውን ውጤት እናየዋለን። አሁን ግን ካደግን በኋላ ያ ነገር ይጠፋብንና ቶሎ ገንዘብ ማግኛ፣ ቶሎ social media ላይ የምናየውን አይነት የሆነ fancy የሆነ ኑሮ በጣም ብዙ ሰው የሚፈልገው እንደዛ ነው። ውሸት ነው፣ ውሸት ነው። ከነሱ የሆነ ነገር የለም። በቃ የሆነ ነገር ስታዩ ከሆነ angle ይሄ ሰውዬ ይሄን ነገር የሚራመደው ለምንድን ነው? ይሄ የሚያደርገው ለምንድን ነው ብላችሁ እዩ። ይሄን ነገር የሚያደርገው ገንዘቡ ስላለ ነው ወይስ ከሱ ነው ወይ ደግሞ የሚጠቀምበት ነገር አለ እንጂ ቀጥታ የነሱ ኑሮ እንደዛ ነው ማለት አይደለም። 183 ሺህ ብር የተበላችሁ ልጅ በዚህ መንገድ ነው የተበላችሁ። ውሸት ነው ምለው በዚህ ምክንያት ነው። ፖፖ ላይቭም የትኛውም ነገር ገንዘባችሁ ከገንዘባችሁ እየዞረ ነው የሚመጣው። Waste አታርጉ፣ time ኣችሁ waste አታድርጉ። ምናልባት ሊሰራበት ረጅም ዓመት የቆየ ነገር ነው፣ አዲስ ነገር አይደለም። ፖፖ ላይፍ ግን እንደው እስከ ዛሬ ምንም ነገር ያልሰራችሁ ልጆች ሌላ ነገር ላይ ራሳችሁን ሰርታችሁት ቢሆን የተሻለ ለውጥ ታገኙ ነበረ። ጊዜያችሁንም by the way ስልክ በጣም ብዙ ሰዓት ራሱ ማየት እኮ በሽተኛ ያደርጋል። አይናችሁ ይታመማል። በቃ ብዙ ነገሮች ይፈጠሩባችኋል። So ውሸት የሆኑ ነገሮች ውሸት ናቸው። የማይሰጡ ነገሮች አይሰጡም። መስራት ከፈለጋችሁ ኦንላይን የመጀመሪያው ዩቲዩብ ነው። ከዛ ደግሞ ፌስቡክ መስራት ትችላላችሁ። ቲክቶክ ላይ መስራት ትችላላችሁ። እውቀት ያላችሁ ደግሞ አፕወርክ ላይ ራሳችሁን መሸጥ ትችላላችሁ። እውቀታችሁን መሸጥ ትችላላችሁ። ዝም ብሎ የሚመጣ ነገር የለም። አሁን የምነግራችሁ ነገር ካለ ራሳችሁ ጥረት ወይም ደግሞ እናንተ ከምትሰጡት አስተዋጽኦ ምንም ነገር እኮ ጉልበታችሁ ሲሰራ ምንም ሲሰራ ከዛ የሚከፈላችሁ ክፍያ እኮ የራሳችሁ ነው፣ ሽጣችሁ ነው። ግን ሀሳባችሁ ሽጣችሁ ነው፣ ጉልበታችሁ ሽጣችሁ ነው። ሌላው ግን እንዳለ ውሸት ነው። ውሸት የሆነ ነገር ደግሞ እውነት ነው ብላችሁ እዛ comment ላይ 83 ሺህ ተበላች የተባለችዋ ላይ Comment ላይ እኔም 7000፣ እኔም 3000፣ እኔም 4000፣ እኔም 1000 ማይል የለም። ቢዝነስ ሆኗል። በቃ ከዚህ ህዝብ ላይ ገንዘብ እየተወሰደ በእንደዚህ ተበድረው ከሰው ምንም ህሊና የሌላቸው ሰዎች ብዙ ናቸው። እንዴት ከኔ አይባልም። አንዳንዴ ደግሞ ሁሉ ነገራችሁን ሊያውቁ ይችላሉ። እንደዚህ የሚያደርጓችሁ ሰዎች እናንተ ያላችሁን ስራ ለመስራት ያላችሁን ፍላጎት ሊያውቁ ይችላሉ። ቤተሰቦቻችሁን ሊያውቁ ይችላሉ። መስጠት ይችላሉ ብለው የሚያስቡትንም ሰው ሊያጠምዱ ይችላሉ። ስለዚህ በደንብ ተጠንቅቃችሁ እንደዚህ እንደዚህ ውሸት ነው፣ በቃ ውሸት ነው። ሌላ ነገር ላይ ራሳችሁን አባክኑ። አንስታችሁ አምጥታችሁ አምርታችሁ የምትሸጡትን ነገር ፈልጉ። 183,000 በጣም ቆንጆ ስራ ይሰራላታል ልጅቷ። ግን እሷ ምን ፈለገች? ወዲያው ብላ ወዲያው ከዛ ያን ብር መመለስ። እንደዚህ አይነት risk ውስጥ መግባት የለባችሁ። እንኳን ይሄ forex እንኳን በጣም risk ነው። እንኳን ይሄ እንግዲህ ይሄ ምኑም አይታወቅ ሰው ምኑም አይታወቅ ያ international የሆነ ስራ። ስለዚህ በደንብ ተረጋግታችሁ መስራት የምትፈልጉ ሀሳቦች ካላችሁ ደግሞ ለሌላ ጊዜ እንዴት መስራት እንደምችሉ፣ ለመስራት ስታስቡ ምን ማሰብ እንዳለባችሁ። አንዳንዴ ስራውን ገንዘቡም አለን ከየት እንደምንጀምር ይጠፋብናል። ምን ማድረግ እንደምንፈልግ ማናቅ ሰዎች ብዙ ነን። So ይሄ ልላችሁ ነው፣ እንደ information ም ነው እንደ ማስጠንቀቂያም ነው። እባካችሁ ገንዘባችሁን እያወጣችሁ ለማይሆን ሰው ዝም ብላችሁ አትስጡ። ለዛውም ተበድራችሁ። ምንም እንደዚህ አይነት ኦንላይን የሚባል ስራ የለም እና እንደዚህ ነው። አመሰግናለሁ።